ሳብ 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 ሳብ።
እኒህ ወጣቶች ጀግኖች ናቸው። እኮራባቸዋለሁ። 2 ወር 3 ወር ስመራቸው እንደ እናት እንደ አባት ተከባብረን ነው ያሳለፍናት ይችን ወራትና ይችን ጊዜ።
ወጣቱም አሁንም ለህዝቡ ዘብ መቆም አለበት። እነዚህን አርአያ መሆን አለበት። ከዛ ከሰፈር ቁጭ ብሎ የእናት አባቱን መቀነት እያሟጠጠ መሳሪያ ግዙኒ፣ ጥይት ግዙኒ ከማለት እንደዚህ ዘምቶ እንደናንተ መታጠቅ አለበት።
ሳብ ወደ ታች፣ ግራና ቀኝህን እያየህ በደንብ እያሰስክ። አብሪ ጥንቃቄ አድርግ። ጥሩ ነው። ጠብቀው ጠብቀው፣ እይ ጠብቀው፣ እይ ተጠበቅ በለው።
ዛሬ ላይ ወታደር ካልሆን ጄኔራል መሆን እንደማይቻል፣ አሁን እኛ ጄኔራል የለንም እንትና የለንም ምናምን ነገር የለንም የሚባለው ነገር ወታደር ካልሆን ምንም ነገር መሆን አይቻልም።
ምሮ ባህል ዝቅ በል።
እኛ ግንዛቤያችን መከላከያ ላይ እጅግ በጣም የወረደ ነበር። Especially ወሎ ላይ በሚል ብናገር አላፍርበትም። ምክንያቱም መከላከያ ምንም የሆነ ፍቅር የሌለው፣ ብዙ ስራ የማይሰራበት፣ ያልተማረ የሚገባበት እንደዛ ብለን ነው የምናስበው። ነገር ግን ይህ አይደለም።
ወንዳጥነቱን አውበለውና አናት አናቱን አቀበቱ ላይ ጥራት እናቱን እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው።
ግራን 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 ግራህን ግራህ በቀኝ በግራ በኩል ተተኮሰብህ እኮ፣ ይኸው በዚህ በግራ ግባ በፍጥነት።
ናቸው አንበሳዬ። እሺ እንኳን ኖራችሁ እና ያው ስንነጋገር ቆይተናል እስካሁን ድረስ እና ስንነጋገር የቆየነውን አሁን እናንተ እኛ ለእኛ ትልቅ ክብራችን ናችሁ፣ ትልቅም ጸጋችን ናችሁ። አዎ ትልቅ የሰው ኃይላችንም ትልቅ አቋማችንም እናንተ በመለየታችሁ እኛ እውነቴን ነው ወደ ዞብል ተራራ ስንወጣ አይ እነዛ ምንጮች ቢኖር እኮ አሁን ቁስለኛ እንኳን እነሱ ያወጡ ነበር፣ ጥይት ያመጡ ነበር። እና ብዙ ኃይል እንደተቀነሰብን ነው እኛ በዛ ጊዜ የተረዳን አለመኖራችሁ ማለት ነው። ታውቃላችሁ፣ ብዙ አስተዋጽኦ አድርጋችኋል። ይህን አስተዋጽኦአችሁን ደግሞ ለአንዴና ለመጨረሻ ጁንታ አሁን ከዚህ አካባቢ ይልቀቅ እንጂ የእሱ ግርግዶች አሉ፣ የእሱ ተላላኪዎች አሉ፣ የእሱ ምስጢረኞች አሉ። በማይረባ ነገር ለእኛ ገንዘብ እየተቀበሉ የእኛን ሕዝብ ለማበሳበስ የሚፈልጉ አሉ። እነዚህ ሰዎች አንጥራችሁ አጉልታችሁ ማውጣት አለባችሁ። እነዚህን አወጥታችሁ ከመስተዳደሮች ከፖሊሶች መተባበር አለባችሁ። ወንጀልን በጋራ መፍታት አለባችሁ። ወንጀለኛ ነገር በጋራ ነው ማቆም ያለባችሁ እና እኛም በእናንተ እንኮራለን። እኛም አንደኛ እናንተም እድለኛ ናችሁ ከኛ በመውጣታችሁ፣ እኛም እናንተም በማግኘታችሁ እድለኛ ነን። ብዙ ግዳጆች፣ ብዙ ድሎች አግኝተናል። በእናንተ ፈለግ ጥሩ ነገሮች አግኝተናል። እነዚህ ያገኘናቸውን ነገሮች ደግሞ ለአንዴና ለመጨረሻም ቢያንስ ለደቡብ ወሎ እውነቴን ነው ተነጣጣሪ ሰላም አግኝተዋል። ተበታትኖ የነበረ ህብረተሰብ አሁን አይታቸዋል። ህፃን ልጅ የ6 ዓመት ልጅ እናት አለች፣ ልጅ የለችም። ቆሰለችባት፣ ጥላት ጠፋች። ያው ነፍስ አውጭ ነው መቼም እናት ልጇን አጥልም የሚባለው ነገር አጋጠማት። አሁን የት እንዳለች እየጠየቀች ነው፣ እያያችሁ ነው። ይህን ህብረተሰብ መሰብሰብ ትልቅ ጸጋ ነው። በተለያየ ሀገር መጥቶ መግባቱ ጸጋ ነው እና ህብረተሰባችን በአግባቡ እንዲገባ፣ ጎረቤት ከጎረቤት የተሰራረቀ ካለ በአግባቡ ንብረቱ እንዲመለስ በሽማግሌ በምክር መስሎት ሊሰበስብ ይችላል። ይሄ አይሆንም በማለት ለህብረተሰባችሁ ትልቅ አስተዋጽኦ ትልቅ ድል እንዳመጣችሁ ይሄ ድላችሁ ደግሞ ትልቁ ዋናው ዋናው መስዋዕት ልንገራችሁ፣ ግንባር የሚዋጋ አንዴ የለየለት ጥላት ስለሆነ አያስቸግርም። መጥፎ የውስጥ ለውስጥ ነው፣ የጭቃ ሾህ ነው። ከአንዱ ቤት ከአንዱ ቤት ለማውጣት በጣም ያስቸግራል። እሱ ዘንቶ ተኝቶ ከሙቀት ቤት እያለ እናንተ በብርድ ነው የምትሄዱት፣ በፀሐይ ነው የምትሄዱት። ውሃ ጥም አለ፣ ራብም ሊኖር ይችላል። ይሄን ግፋችሁን ተቋቁማችሁ ህብረተሰባችሁን እንድታስተዳድሩ እንፈልጋለን። ለመስተዳደሮች ደግሞ ጥሩ የሆነ መከታ የብረት አጥር እንድትሆኑ እንፈልጋለን። በጣም ነው የምንወዳችሁ የምናመሰግናችሁ። ሁልጊዜም ካጎናችሁ ነን። እናንተም ካጎናችን እንዳትለዩን ትልቅ አክብሮት እንሰጣቸዋለን። በ23ኛ ክፍለ ጦር ስም አመሰግናለሁ ለማለት ፈልጌ ነው። አንደኛ ወጣቱ ያው ሞት ካመጣ ከደላ ቤት ከሞቀው ቤት ውስጥ ፈጣሪ ካመጣ ማንም አያስቀርም። እሺ በበረድ የተሰራ ቤት ብትቀመጥ ወይም ሲሚንቶ ረብርበ ብትቀመጥ ሞት ሲመጣ ሞት ነው። የፈጣሪ ጉዳይ አይታወቅም። ያው ታውቃላችሁ እኔ ጋር ያላችሁ ወጣቱም አሁንም ለህዝቡ ዘብ መቆም አለበት። እነዚህን አርአያ መሆን አለበት። ከዛ ከሰፈር ቁጭ ብሎ የእናት አባቱን መቀነት እያሟጠጠ መሳሪያ ግዙኒ፣ ጥይት ግዙኒ ከማለት እንደዚህ ዘምቶ እንደናንተ መታጠቅ አለበት። ለሀገሩም ነፃ ማውጣት አለበት። አንደኛ ጁንታ ይሄ በጀርባው ጉዳፍ የለውም፣ በፊት ለፊቱም ግዳፍ የለውም። የእሱ ግዳፉ የት ነው? ቢያንስ ከመቀሌ ካቆቦ ወይም ካኮረም ወደዛ ነው። እኛ ግን ግራና ቀኝ ህዝባችን ነው ያለው። በየሸጡ በየሸንተረሩ የተቀበሩ መሳሪያዎች አሉ። በየቦታው የደበቃቸው አሉ። ይህንን ነገር ወጣቱ ሆ ብሎ መነሳት አለበት። በጫካ ማት መሳሪያ አለ። በጫካ ማት ህፃኖች እያገኙ እየጎረጎሩ ከሚሞቱ ወጣቱ እያነሳ ወደ ፖሊስ፣ ወደ ታጠቀ ኃይል፣ ወደ ምንሻ እየወሰደ ይሄን መሳሪያ አግኝቻለሁና ይሄን አስተምረ ቢል መንግስት ይሄን አዋጅ አውጇል። ያገኘውን መሳሪያ ታጠቅ፣ ያገኘውን ጥላት ግደል ብሏል። ስለዚህ እንደነዚህ እንዳንተን ታጥቃችሁት እንደሄደው ሌላውን ወጣት ምንድነው ማድረግ ያለበት? ከእናት አባቱ ጋር ከመዳረቅና ከዛ ከጎረቤት ከሀገር ከከተማ ላይ ሲያውደለድል ጫት ሲቅም ከሚውል መጀመሪያ አገር ነፃ ካወጣች ነው ጫት የሚቃመው። ሰላም ካለለ ጫትም እየቃምክ በጎን ተኩስ አለ፣ በጎን ይሄ ነገር ካለ ምንም እርካታ አይኖረውም። እርካታ የሚኖረው ሰላም ሲኖር ነው። ስለዚህ ወጣቱ እኔ አሁን የምናገረው በተለይ የደቡብ ወሎና የሰሜን ወሎ የሰሜን ጎንደር ወጣት መዝመት አለበት። ይህ ጁንታ በተለይ የህፃኖቻችን ማስተማሪያ፣ እናቶቻችን በቅርብ ሕክምና እንዳያገኙ፣ በቅርብ አባቶቻችን ሂደው ቤተክርስቲያን እንዳይስሙ፣ በቅርብ ትላልቅ ሰዎች ሂደው መስጊድ ላይ ጸሎት እንዳይሰግዱ መስጊዳቸውን አርክሶ ነው የሄደው። ቤተክርስቲያናቸውን አፍርሶ ነው የሄደው። ይህንን ለመጠጋገን ወጣቱ መነሳት አለበት። በጉልበቱም በኃይሉም ማገዝ አለበት። እነዚህ የፈራረሱ ማቴሪያሎች፣ የፈራረሱ ከተማዎች እነዚህን ማጽዳት አለበት። ጦርነት ካለ ደግሞ ወደ ጦርነቱ መውጣት አለበት። ከመከላከያና ከልዩ ኃይል መዝመት አለበት። አሁን ልክ እንደ ምንሻው ሆ ብሎ ከቶ ገባ። ሆ ብሎ ከቶ የገባው ምንሻ እስካሁን ከኛ ጋር አሉ። ይኸው አንዷ ሴት አለች እዚህ። ሌላም ቅድም አይታችሁ ከሆነ ቆስሎ እንኳን አለዲም ብሎ እዚህ ያለ ምንም ደሞዝ የሌላቸው ምንሻዎች ደግሞ ከኛ ጋር አብረው ያው ሬንጀርን ለብሰው መሳሪያቸውን ታጥቀው እኛ ጋር የሚታገሉ አሉ። እነዚህን አርአያ ነው መከተል ያለበት። ከሰራዊቱ ለሻይ ለቡና ለሳሙና ይገዙናቸዋል እንጂ ሌላ ደሞዝ እንኳን ያላገኙ አሉ። እስካሁን 5 ወር 4 ወር የተቀመጡ አሉ። ስለዚህ ወጣቱ ደግሞ ይህንን መቀበል አለበት፣ ማየት አለበት። ከተማ ለከተማ ጠጉሩን ሲፈርዝ ከመዋል ትልቅ ስራ ነው መስራት ያለበት የሚል አስተያየት የምሰጠው ለወጣቱ ይሄን ነው። እኔ ያለኝ አክብሮት በጣም ነው የማመሰግነው።
ስሜ ይመራወል እባላለሁ። የኮምቦልቻ ከተማ ነዋሪ ነኝ። በቃሉ ወረዳ ሚሊሻ ጽሕፈት ቤት ሰራተኛ ነኝ። እንግዲህ ጁንታው በከፈተብን የእብሪተኝነት ጥቃት ከሐምሌ ነሐሴ ጀምረን ያው በቤታችን አልቆየንም፣ ትግል ላይ ነው የቆየነው። ድንበር ላይ፣ ኬላ ላይ፣ የተለያዩ ቦታዎች ላይ ነው ጊዜ ያሳለፍነው። ያ ሁሉ ስናሳልፍ ያልበቃ ብሎ በአርድቦ ግንባር በርካታ የኮምቦልቻ ወጣቶች ለመከላከያ ሰራዊታችን ሬሽን፣ ቀለብ፣ ውሃ ሲያቀርቡ እኔም በበኩሌ የዛችን ግንባር ቀጠና በማስጎብኘት ጠላት መጠጊያዎችን በማሳየት ጠላት በየት ሊመጣና ሊያጠቃ እንደሚችል በመግለጽ ሰራዊቱን ቦታ በማሳየትና በመምራት ከፍተኛ ስራ ስሰራ ከቆየሁ በኋላ በአጋጣሚ ወደ አፋር ክልል ተንቀሳቅሰናል። አፋር ክልል ከገባን በኋላ 29 ወጣቶች ሁነን ነው የገባነው። ከኔ ጋር 29 ሁነን ከገባነው ወጣቶች ብዙ ችግሮች በመካከላችን አሳልፈናል። ችግሮቹን ግን ተቋቁመን ተገነባብተን ተሳስበን ችግሩን ፈተናል። ታግለነው ወጥተናል። ሰራዊታችን ወይም ክፍለ ጦራችን ለኛ ያደረገው ድጋፍና እገዛ ቀላል የማይባል ነው። 26 ጀሌ ወጣቶችን አስታጥቆ ከነ ሙሉ ትጥቃቸው ከነ አልባሳታቸው ከነ ሰርቲፊኬታቸውና ከነ ዝርዝራቸው ጭምር ለደቡብ ወሎ መስተዳደር ዞን፣ ለተሁለደሬ ወረዳ፣ ለቃሉ ወረዳና ለኮምቦልቻ ከተማ አስተዳደር በአድራሻ ጭምር በመሸኛ የላከን መሆኑን እየገለጽኩ እኒህ ወጣቶች ጀግኖች ናቸው። እኮራባቸዋለሁ። 2 ወር 3 ወር ስመራቸው እንደ እናት እንደ አባት ተከባብረን ነው ያሳለፍናት ይችን ወራትና ይችን ጊዜ። ስለዚህ ልጆቼ በርቱ፣ ነገ ከእናንተም አልለይም፣ እናንተም ከኔ አትለዩም። ይህንን ከተማችን ያለው ወጣት እያሳመን እየቀሰቀስ ነገ የመከላከያ ሰራዊታችን ተቀላቃይ እንዲሆን ጥሬን አቀርባለሁ። እያንዳንዳችን ወጣቶች ግን የአንድ ሰው ስራ አይደለም ይሄ። እያንዳንዱ ወጣት ቢያንስ 10 15 ወጣት ለመከላከያ ሰራዊት እያሳመን ሰራዊታችንን መገንባት አለብን። ሰራዊታችንን በሰው ኃይል ማጠናከር አለብንና ይህንን ለከተማችን ወጣቶችም ጥሪ ያስተላልፋለሁ። Even እኔም ለመመራችሁ 28 ወጣቶች እያንዳንዳችሁ ወጣት የምታፈሩበትን ሁኔታ አደራ በማለት ሀሳቤን በዚሁ ቋጫለሁ። እንግዲህ 23ኛ ክፍለ ጦር ይሄን ያህል 3 4 ወር ስንቆይ አብረን ቅድም ተናግሬዋለሁ። እንደ አባት አመራራችን እየመጣ በደረቅ ሌሊት እየቀሰቀሰ አላችሁ ወይ እያለ እያነቃ ጤንነታችን ጭምር እየጠየቀ የተለየ ፍቅር እንዲያድርንብን ያደረገን ጀነራላችን ኮሎኔላችን። ስለዚህ የዚህ ክፍለ ጦር አባል ነን እንጂ እኛ ከዚህ ክፍለ ጦር ወጥተናል አንልም ወደፊትም። ስለዚህ የ23ኛ ክፍለ ጦር አባል ነን እኛ። ካሁን በኋላ ለሁለት አካል ነው ተጠሪነታችን። አንደኛው ለከተማ አስተዳደራችን፣ ሁለተኛው ለ23ኛ ክፍለ ጦር አባል ሁነን በጠራን ሰዓት ባስፈለግነው ሰዓት ኑ ካለን መተን ክፍለ ጦራችን ጋር የማንቀላቀልበት ምንም ምክንያት የለም። በጣም እናንተንም አመሰግናለሁ። ልጆቼን ወዳችኋለሁ። በርቱ።
ስሜ ጀዋር ሰይድ አህመድ ይባላል። የመጣሁት ያው ከኮምቦልቻ፣ ክፍለ ጦር ደግሞ 23ኛ ክፍለ ጦር። መጀመሪያ ክፍለ ጦሩን ከመቀላቀላችን የ23ኛ ክፍለ ጦርን ከመቀላቀላችን በፊት መጀመሪያ እኛ ከልዩ ኃይል ጋር በአርድቦ ግንባር ማንም ክፍት ነው ተብሎ ሲነገረን የሰለጠኑ ወጣቶችን ይዘን ከልዩ ኃይል ጋር ግንባር ሄድን ብቻችንን። ከዚያ በኋላ ኮማንዶዎች መጡልን። ኮማንዶዎች ጋር ባደረግነው 2 ቀን 3 ቀን አካባቢ ከ2 እስከ 3 ያላነሰ ቀኖች በዛ ግንባር ቆየን። የተለያዩ ሀብታሞችንና ባለሀብቶችንና ወጣቶችን እያስተባበርን የምግብ አቅርቦት፣ የውሃ፣ የተለያዩ ማቴሪያሎችን ለኮማንዶዎች በማቅረብ ላይ እንደነበር በአጋጣሚ ሆኖ ኮማንዶዎች ወይም እነዚህ Republican Guard የሚባሉት ወደ ኩታበር ሌላ ኃይል ስለመጣ 23ኛ ክፍለ ጦር ስለመጣ እነሱ ወደ ኩታበር ይፈለጋሉ ተብሎ ሲሄዱ እኛን ወደ 23ኛ ክፍለ ጦር አሸጋግረውን ሄድ። ያንንም አሁንም ተመሳሳይ ስራ በመስራት ላይ እያለን የተለያዩ ስልጠናዎች ስለወሰድን እኛ የተለያዩ ትጥቆችን መጠየቅ ጀመር። ከ23ኛ ክፍለ ጦር ጋር መቀጠል እንደምንፈልግ ነገር ናቸው። ባለሀብቶችም ምግብ፣ የተለያዩ ማቴሪያሎችንም ሳይቋረጥ ምንም አይነት ብስኩት መመገባቸውን አቁመው፣ እውነት ምስክር ነው የ23ኛ ክፍለ ጦር ስለሚመሰክርልን፣ የኮምቦልቻ ሕዝብ ምንም አይነት ብስኩት እንዳይጠቀሙ በእንጀራ እንዲመገቡ የተለያዩ የጋራጅ ባለሀብቶች፣ የተለያዩ በቃ ባለሀብቶች በሙሉ ከአዲስ አበባ ድረስ ወሎ ይመለከታል ያሉ በሙሉ የተለያየ ማቴሪያሎችን አቅርቦት አድርገው እሱን ድጋፍ አብረን ስናስተባበር ቆየን። 23ኛ በአጋጣሚ ሆኖ ነገሮች ያው ስልታዊ ማፈግፈግ በምንለው አንድ እግር ወደ ኋላ በሚባልበት ጊዜ 23ኛ ክፍለ ጦርን ተከትለን እኛ ካሁን በኋላ አገር ሰላም ሳትሆን ወደ ሀገራችን አንመለስም፣ ሀገራችን የትም ነው ብለን በሚሌ ግንባር ከኤሊ ውሃ ጀምረን በአሳጊታ፣ በቡርቃ፣ በባቲ፣ በገርባ፣ በደጋን አካባቢ ደረስ። ከዚያ በኋላ ተመልሰን ቡርቃ አረፍን። ከቡርቃ ተመልሶ ወደ በራያ ዞብል ወይም ቆቦ ራማ ቤተክርስቲያን አካባቢ ድረስ አድርሰናቸው እኛ ከዚህ በኋላ ከተማችሁ ይፈልጋችኋል፣ አሁን ለጸጥታው ክፍል አስፈላጊ ናችሁና ጁንታም ከተማችሁ ላይ የበዛ ብዙ ስለሆነ ከተማችሁን ሂዳችሁ ብታጸዱ የሚል ነገር ተሰጥቶን ይህንን መልእክት ይዘን ተግባራችንን እየፈጸምን እያለን ቆይታ አድርገን አሁን ዛሬ ደግሞ የስንብብት እንትን ስለነበረ ወደዚህ መጥተናል። በሁለተኛ ደረጃ ደግሞ የእኛ ግንዛቤያችን መከላከያ ላይ እጅግ በጣም የወረደ ነበር። Especially ወሎ ላይ በሚል ብናገር አላፍርበትም። ምክንያቱም መከላከያ ምንም የሆነ ፍቅር የሌለው፣ ብዙ ስራ የማይሰራበት፣ ያልተማረ የሚገባበት እንደዛ ብለን ነው የምናስበው። ነገር ግን ይህ አይደለም። በተቃራኒ ሆኖ ነው ያገኘነው። አንደኛ እጅግ በጣም ከየብሔር ብሔረሰብ የመጣ ወጣት የመጣ ተጋዳይ ስለሆነ ያ በሙሉ በቃ የተለያየ ፍቅር ታገኛለህ፣ የተለያየ የባህሪ አይነቶችን ታያለህ። የግንዛቤያችን በዛው በጣም ሰፍቶ ፍቅርን ተምረን ጀግንነትን ተምረን የምንወጣበት እንደሆነ፣ እንዲሁም ደግሞ ዛሬ ላይ ወታደር ካልሆን ጄኔራል መሆን እንደማይቻል፣ አሁን እኛ ጄኔራል የለንም፣ እንትና የለንም፣ ምናምን ነገር የለንም የሚባለው ነገር ወታደር ካልሆን ምንም ነገር መሆን አይቻልም። እነንትና እንደዚህ እንትና ሆነ የብሔር ስም ሰጥተን እነንትና ናቸው አስር አለቃ፣ እነንትና ናቸው ሻለቃ የምንለው ውጭ ላይ ሆኖ ከተገኘ ስህተት ነው። ግን ወታደር ሆነን አስር አለቃንም መቶ አለቃንም ሻለቃንም እንዲሁም ጄኔራል የመሆን አላማው ካለን እባካችሁ ወጣቶች እውነት በእኛ ተማሩ። እኛ ቢያንስ እድሜያችን ከ25 በላይ ነን። ለመከላከያ ሰራዊት እንትን ብቁ ሆነን አይደለም። ነገር ግን የአገር ጉዳይ አስገድዶን ሰብሮ ገብ ማለት ይቻላል በ1 ወር ከ15 ቀን ስልጠና ገብተን ጁንታን በቃ ከድራሹን ከ23ኛ ክፍለ ጦር ጋር በመሆን ድራሹን አጥፍተናል። ስለዚህ እባካችሁ ወጣቶች የመንግስት ሰራተኛም ሆነ የተማሪም ሆነ እንዲሁም ደግሞ ስራ አጥ የሆነ መከላከያን አቅሙ የሚፈቅድለት እንደውም እድሜው ምልመላውን ያልፋል ተብሎ ምልመላውን የሚያልፍ በሙሉ መከላከያ ቢቀላቀል ለዚች ሀገር አስፈላጊና ለዚች ሀገር በችግሯ ጊዜ ቀድሞ ደራሽ ይሆናል ብዬ አስተያየት መስጠት እፈልጋለሁ።
አሃው ገና አሃው ገና አትውረድ ስለው ወዶ በግዲ አቆላለፈው እንደ በቀንዲ ተው ምታ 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 ዳንሲራ እንደ ቄሱ ልጅ እንደ ደብተራ አትውረድ ስለው ወዶ በግዲ አቆላለፈው እንደ በቀንዲ እንበለውና ጉልበት ጉልበቱን እያነከሰ ይውጣው ዳገቱን አቀበቱ ላይ ጥራት እናቱን እንኳን እናቱ እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው። አሃው ገና አሃው ገና አሃው ገና አሃው ገና እንበለውና ጉልበት ጉልበቱን እንከፍለዋለን ወንዳጥነቱን። ይበላሃል ናና ናና ይበላሃል ናና ናና መለል መለል ያሉት ናና እንደ ምስርች ናና ይበላሃል ናና አሄ ገና አሁን ዘለቁ ናና የወሎ ልጆች ተው ተው ይበላሃል ናና ናና ይበላሃል ናና ናና ለሴቶቹ ይምሰል ናና አግድሞ ቢሮጡ ናና ያሻትት የለም ወይ ናና ሳሩ ሰንበሌጡ ናና ይበላሃል ናና ናና ይበላሃል ናና አሄ ይበላሃል ናና ናና ሞቅ በል ሞቅ በል ናና ሞቅ በል ቀዝቃዜ ናና ይበላሃል ናና አሄ ይበላሃል ናና ናና አሃው ገና አሃው ገና አሃው ገና አሃው ገና አሃው ገና እንበለውና በጉልበቱን እንከፍለዋለን ወንዳጥነቱን አው በለውና አናት አናቱን አቀበቱ ላይ ጥራት እናቱን እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው። አሃው ገና አሃው ገና አሃው ገና አሃው ገና አውታ ምታ ምታ ዳንሲራ እንደ ቄሱ ልጅ እንደ ደብተራ አው ምታ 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 በእግርህ እሾህም የለው የሚወጋህ። አሃው ገና አሃው ገና ይበላሃል ናና ናና ይበላሃል ናና ናና ሞቅ በል ሞቅ በል አሄ ሞቅ።
በልቀዝቃዜ ናና አህያው መነፋል አሄ ጨሌ ያየ ጊዜ ናና። እናመሰግናለን።